ይህንን በዚሁ ቋጭና ወደ ተሰጠኝ ርዕስ እመለሳለሁ ኢንሻአላህ። ጀዛኩሙላሁ ኸይር። የወላጆች ሐቅ በሚል ነው ስገባ አብዛኛውን ወጣት ወይም ልጅ ሆኖ ሳይ ተስማሚ ርዕስ መሆኑን ተገንዝቤያለሁ። ምክንያቱም የእስልምና የሆነ ቦታ ላይ ጠንካራ ሆነን የሆነ ቦታ ላይ ደካማ እንድንሆን አይፈልግም። በየዘርፉ ጠንካሮች መሆን አለብን። ስለዚህ ልጆች ነንና አባት ያለው እናት ያለው ወይም ደግሞ ያሳደገ የሆነ ትልቅ ሰው ያለው በየቦታው ቁርአን የሚያቀራው ኡስታዝ ሼኽ ያለው ስለሆነ በትልልቆች ዙሪያ በአባት በእናቱ ሐቅ ዙሪያ የተወሰነ እንድታስታውስ ስለተባልኩ ነው። ይሄ መዕሉም ነው፣ በብዛት የታወቀ ነው። ዝም ብሎ በአእምሮ ሳይማር ራሱ እናቱን ማክበር እንዳለበት አባቱን ማክበር እንዳለበት ያውቃል ሁሉ። ከመሆኑ ጋር ግን ሸሪዓችንስ ምን ብሏል የሚለውም እንደ ማጠናከሪያ ሲጠቀስ የበለጠ ስለሚያበራታን እሱን ኢንሻአላህ አንዳንድ ነገር እናወራለን። በመጀመሪያ ደረጃ አላሁ ጀለ ወዐላ ቁርአን ላይ ትልቅ ቦታ ሰጥቶ ያስቀመጠው ሐቅ የእሱ ሐቅ ነው። እሱ በብቸኝነት መመለክ እንዳለበት ከእሱ ጋር በሚመለክበት ጊዜ ሌላ ነገር መቀላቀል እንደሌለበት አበክሮ በተለያየ ቦታ ተናግሯል። በሁለተኛ ደረጃ የሚገርማቸው የገለጸው የወላጆችን ሐቅ ነው። ወላጆቻችንን ማክበር እንዳለብን አስቀምጧል። ይሄ ደግሞ እያከታተለ ያመጣቸዋል። ለምሳሌ ምን ይላል አላሁ ጀለ ወዐላ? ወቀዳ ረቡክ፣ ጌታ ውሳኔን አስተላለፈ፣ አላ ተዕቡዱ ኢላ ኢያህ፣ እሱን ብቻ እንድታመልክ እሱን እንጂ ሌላን እንዳታመልክ ብሎ ውሳኔ አስተላለፈ። ወቢልዋሊደይን ኢሕሳና፣ ለሁለት ወላጆች ለአባትና ለእናትም መልካም ውለታ እንድትውል መልካም አስተዳደግ አሳድገውሃልና መልካም ጧሪ እንድትሆን እንደዚህ ውሳኔ አስተላለፈ ይላል። ሁለቱንም ውሳኔዎች አከታትሎ ተናገረ። የእሱ ሐቅ ትልቁ ነው፣ ቅድሚያ ተሰጠው። እሱን የማያውቅ ሰው ወላጆቹን ያውቃል፣ አላህን የማያከብር ወላጆቹን ያከብራል ማለት ይከብዳል። ነገር ግን አላህን ያወቀ ሰው ቀጥሎ ማወቅ ያለበት የእናቱን የአባቱን ሐቅ ስለሆነ እሱን ነው ቀጥሎ አላሁ ጀለ ወዐላ ያስቀመጠው ማለት ነው። ጠይብ፣ እንዲህ እያደረገ አላህ በተለያየ የቁርአን አንቀጾች አስተምህሮቱን አስቀምጧል። ማክበር አለብን ወላጆቻችን ብሎ ማለት ከአላህ ቀጥሎ እኛ የተለያዩ ክብሮችን እንድናገኝ እስልምና እንድንማር እንድናውቅ ከዛም ደግሞ ሌሎች ክብር የሚገኝባቸው ነጥቦችን እንድናውቅ የሚያደርጉን ወላጆቻችን ናቸው። አስተዳደግ ላይ ነው ሁሉ ነገር የሚመጣው። ስለዚህ እነሱ ባለውለታ ናቸው። አንከፍለውም ሁላ የእነሱን ውለታ መክፈል አንችልም። ከዚህ አንጻር በወላጆቻችን ጉዳይ ያው ጠለቅ ያለ ግንዛቤ ሊኖረን ይገባል ማለት ነው። በሌላ በኩል አላሁ ጀለ ወዐላ ምን ብሎ ይናገራል? ወኢዝ አኸዝና ሚሳቀ በኒ እስራኤል ላ ተዕቡዱነ ኢለላህ ወቢልዋሊደይኒ ኢሕሳና፣ የበኒ እስራኤል ልጆችን አላህን ብቻ እንድታመልኩ ብለን ቃል ኪዳን ባስገባናቸው ጊዜ ወላጆቻችሁንም ያሳደጎቻችሁ ወላጆቻችሁንም መልካም ውለታ እንድትውሉላቸው አደራ ብለናል በማለት አላሁ ጀለ ወዐላ ይናገራል። በኒ እስራኤሎች እንግዲህ እነሱ የተለያዩ ነቢያት የተላኩባቸው አካላት ናቸው። አላህን በማምለክ ላይ አደራ ተብለዋል። በዛው ልክ ወላጆቻቸውን እንዲንከባከቡ ከነሱ ጋር ጥሩ ግንኙነት እንዲኖራቸው አላሁ ጀለ ወዐላ ምክር ሰጣቸው ማለት ነው። ስለዚህ በወላጆች ጉዳይ ላይ ችላ ማለት አያስፈልግም። ጠንካራ ሆነን ወላጆቻችን ልናከብር ይገባል ማለት ነው። ጠይብ፣ እንግዲህ ወላጆቻችን ማለት እኛን ያሳደጉ ለትልቅ ክብር እንድንዘልቅ ያደረጉን ናቸው። ከዚህ በፊት የነበሩ ሰለፎቻችን የምታስተውሉ ትልልቅ ዑለማ የሆኑት በወላጅ ጥረት ነው። ኢማም ሻፊዒ፣ ኢብን ተይሚያ ነፍሱ ረሒመሁላሁ ተዓላ፣ ሌሎችም እነ ኢማም አሕመድ፣ እነኚህ ኢማሞች ዛሬ ኢማም አህለ ሱነት ወልጀማዓ እንደዚህ እየተባለ የሚወደሱ በየመስጂዱ የሚጠቀሱ ኢማሞች መነሻቸው ላይ ወይ የእናት አስተዋጽኦ አለበት ወይም ደግሞ እናትና አባት በጋራ ያደረጉት አስተዋጽኦ አለ። የእነሱ ጥረት ነው ለዚህ ያበቃቸው። ስለዚህ እኛንም ለትልቅ ክብር የሚያደርሰን የወላጆቻችን ጥረት ነው። አሁን እዚህ ኡስታዞቻችን እስካሁን ሲመክሩን የነበሩት በጥቅሉ ቢጠየቁ ለዚህ ክብር ያበቃቸው የወላጅ አስተዋጽኦ ነው። እኛ ደግሞ መሆን ያለብን እነሱ ላደረጉልን መልካም ነገር የበለጠ መክፈል ነው ያለብን። መልእክተኛ ሰለላሁ ዐለይሂ ወሰለም መን አሕሰነ ኢለይኩም ፈካፊኡሁ፣ ለእናንተ መልካም የዋለላችሁን ሰው ተገዳደሩት፣ እናንተ መልካም ዋሉለት ብለዋል። ከወላጅ በላይ ማንም መልካም የዋለለት የለም። ግን ይህንን ችላ ብለን ደግሞ ወላጆቻችን የማናከብር ከሆነ ነገ ወላጅ እንሆናለን እኛ፣ ወደኛው ይመለሳል ጉዳዩ። አንድ ጊዜ ይባላል ፈረንጆች ያመጡት ብዙ ሱና አለ፣ ፈሳድ የሆነ ማለት ነው። ልጅየው ለአባቱ እነሱ ጽድት ባለ ማንኪያ ይጠቀማሉ ምግብ፣ ለአባቱ ግን ከእንጨት የተፈቀፈቀ ማንኪያ አሰርቶ በዛ እንዲመገብ ያደርገዋል።
እነሱ ከሚስቱ ጋር ከልጆቹ ጋር ጥራት ባለው ማንኪያ ይመገባል ምግብ። ለአባት ግን ከእንጨት የተጠረበ አቅርበውለታል። ከዛ እየበሉ እያለ ከልጆቹ ከህፃናቶቹ መካከል አንዱ ወርዶ እንጨት መቆራረጥ ጀመረ። ምን እያደረክ ነው ሲለው አንተም እንደ አባቴ ስትሆን እያዘጋጀሁልህ ነው ማንኪያ አለው ማለት ነው። እዚሁ ዱንያ ላይ ሊከፍለው ማለት ነው። በቃ ይሄ ነው። ስለዚህ እኛ ወላጆቻችን መልካም አድርገውልናል፣ መልካም ማድረግ አለብን። የማናደርግ ከሆነ ዞሮ በልጆቻችን እናገኘዋለን። ለምን አንተን እያየህ ነው የሚያድገው ልጅ። አባትህን ማታከብር ከሆነ ነገ አያከብርህም። አይቷላ አእምሮ ንጹህ ነው። በዛ በጻፈው አእምሮ ነገ ይገዳደርሃል ወይም ደግሞ ይስራርሃል፣ ከአንተ ጋር እኩል ይሆናል ማለት ነው። እና ወላጆቻችን ላይ በጣም ትኩረት ልናደርግ ይገባል። እናት ካለች እናትን በመንከባከብ መጠንከር አለብን። አባት ካለ በተመሳሳይ። ስለዚህ ምን ይጠበቅብናል? እስልምና ምን አስቀምጧል የሚለው ላይ የተወሰኑ ነጥቦችን ቶሎ ብዬ ጠቅሳለሁኝ። የመጀመሪያው ከእናትና አባት ጋር ተያይዞ የሚቀመጠው ኻጢብ ዋሊደይከ ቢአደብ፣ አባትና እናትህን አዋራቸው፣ ተነጋገር፣ ከነሱ ተመካከር፣ ቢአደቢ በስነ ስርዓት። ለዛ ነው አላሁ ጀለ ወዐላ ፈላ ተቁል ለሁማ ኡፊን፣ ኦፍ አትበላቸው። ትንሿ እች እንግዲህ የምትፈጠረው ግርግር ይችላል። አባት እናት ጋር በትዕዛዝ የሆነ ነገር በማዘጋጀት طيب። ስለዚህ አላህ ምን አለ? ፈላ ተቁል ለሁማ ለአባትና እናትህ እንዳትላቸው ኦፊን ኦፍ አትበል። ሲያዙ 10 ጊዜ ብታዝህ እናትህ ኦፍ አትበል፣ እሺ ብለህ ታዘዛት። እንደዚሁም ደግሞ ለትእዛዝ በተጠራ ጊዜ ፊትህን ጭፍግግ አድርገህ አትምጣ፣ ደስ ብሎህና ያኔ እነሱም ደስ ይላቸዋል ማለት ነው። አንድ ታላቅ ታሪክ እስልምና ያስተማረን ከወላጅ ሐቅ ጋር በተያያዘ አለ። ጁረይጅ የሚባል አንድ ሰው ነበረ። ይህ ሰው አላህን በማምለክ የሚታወቅ ለማህበረሰቡ ደህንነት አለ የሚባል ግለሰብ ነው። ይህ ግለሰብ እናቱ አንድ ቀን ሶላት ላይ ሆኖ ሱና ሶላት ላይ ሆኖ ጠራችው። ጁረይጅ ትላለች እናት፣ ጁረይጅ ትላለች። ከዛ ይሄን ጥሪ እየሰማ
እየሰማችሁ
በዚህ ጥሪ ላይ ሆኖ ሱናውን አቋርጬ አቤት ልበላት ወይስ ደግሞ ልቀጥል እያለ ይወዛገባል። ከዛ በኋላ ዝም አለች። ሁለቴ ጠርታ ማለት ነው። ዝም ስትለው በቃ ዝም ብላለች፣ ሱና ልጨርስ ብሎ ሶላቱን ሰገደ፣ ጨረሰ። ከዛ በኋላ ሌላ ቀንም ይሄ ተመሳሳይ ክስተት መጣ። በኋላ እሺ ብሎ ያናግራል። በነገራችን ላይ የእናት ሐቅ ከባድ ከመሆኑ የተነሳ ሱና ሶላት እየሰገድን ብትጣራ አቤት ማለት ግዴታ አለብን፣ ሶላቱን ትተን ሱና ሶላት ከሆነ። ስለዚህ ጁረይጅም ያውቀዋል፣ ግን ዝም ስላለች በቃ ጨርሼ ሀጃዋን እፈጽማለሁ ብሎ ነበር ዝም ያለው። በሁለተኛውም ቀን ተመሳሳይ ክስተት መጣ። ጁረይጅ ትላለች እናት፣ እሱም እየሰገደ ነው። አጋጣሚ ጁረይጅ ትላለች፣ እየሰገደ ነው። በተመሳሳይ ላቋርጥ ወይስ ደግሞ ልቀጥል እያለ እያለ ዝም አለች። ከዛ ሶላቱን ጨርሶ ሲሄድ ጁረይጅ ሆይ በሴት ይፈትንህ ብላ እችን ቃል ተነፈሰች። በሴት ይፈትንህ አለችው። ከዛ በኋላ ደነገጠ። ከጊዜ በኋላ እናት በህይወት ማለት ህይወቷን ወደ አኸራ ከተሸጋገረች በኋላ ሰዎች ሊፈትኑት ፈልጉ። እንግዲህ እናት ተናግራለችና እረግማለችና ያቺ ቃል ልትፈጸም ነው። ጁረይጅ እንዳልኳቸው አካባቢው ላይ በኃይለኛ የሚታወቅ ዓቢድ ነው፣ አላህን የሚያመልክ ነው። ሁሉም ሰው በሱ አምልኮት እሱን በማምለካችን የተነሳ ደህንነትን አግኝተናል፣ እሱን ስለምናመልክ ነው ሰላም የሆን ነው ብለው ያስባሉ። ይህን ስለሚያስቡ በጣም ትልቅ አድርገው ያስቡታል። አንድ ቀን ግን ሊፈትኑት ፈለጉ። ይህንን ሰው እንፈትነዋለን፣ እውነት በትክክል አላህን የሚያመልክ ነው ወይስ ደግሞ እየሸወደን ነው ያለው የሚለውን ለማወቅ ፈለጉ። ከዛ ምን አደረጉ? ሴት መረጡ። ሴት መረጡና ፈታኝ የሆነች ልከው ሊፈትኑት ማለት ነው። አንድ ሴተኛ አዳሪን መልኳ የሚያምር የሆነችን ላኩበት ወደሱ። ተላከች፣ መጣች። ከዛ መጣ ልታናገረው ትፈልጋለች። እሱ ድንጋም እንደ ድንጋይ የቆጠራት ምንም አያናግራትም። እሱ ዚክር ላይ ነው፣ ዒባዳ ላይ ነው፣ አላህን ማስታወስ ላይ ነው፣ አይሰማትም። ጠይብ። ስለዚህ በዚህ መልኩ ክስተቱ እየሄደ እያለ በጣም ተናዳ ወጣች ከቤት። ከቤት ወጥታ ሄደችና አሳስቼዋለሁኝ ጁረይጅን በሚል ወሬ ማናፈስ ጀመረች። ከዛ ወዳው በዚያው ዕለት ማለት ነው አካባቢ ከሚገኝ እረኛ ዘንዳ ዝሙትን ፈጸመች። ዝሙትን አደረገችና ያው ወጥመድ ልታዘጋጅ ማለት ነው። ጁረይጅን ስላናደዳት በእሷ ፈተና ስላልወደቀ ላለማፈር እምቢ አለ የሚለው እሷን ስለሚያሳፍራት አሳስተዋለሁ ብላ ፎክራ ስለተነሳች ስለዚህ ያላት አማራጭ ምንድነው? እሱን መፈተን ነው፣ ወይም እሱን በፈተናዋ በወጥመዷ መጣል ነበርና ከዛ ከአካባቢ ከሚገኝ የሆነ ፍየል ጠባቂ ጋር ዝሙት ፈጽማ ሄደች። ከዛ ከ9 ወር በኋላ እርግዝና ላይ ያለች ከጁረይጅ ነው ብላ ማስወራት ጀመረች ማለት ነው። ተወለደ ህፃኑ። ከዛ ሰዎቹ ይሄ ህፃን የጁረይጅ ልጅ ነው፣ ያንን ሄድኩኝ ዝሙት ፈጽመን የወለድኩት ነው ብላ ተናገረች ማለት ነው። ከዛ ሰዎች ሁሉ ተቆጡበት፣ እሱን ለመደብደብ ቀረቡ። አስወጡት ከቤቱ፣ ኸልዋ አድርጎ ዒባዳ ከሚፈጽምበት ቦታ አስወጡት። አስወጡና ምን አሉት? እኛ አንተ አላህን ነው የምታመልከው፣ ሶላት ነው የምትሰግደው፣ ዚክር ነው የምትለው እንላለን። አንተ ግን ተደብቀህ ዝሙት ነው የምትሰራው። ምን ተፈጠረ? ምን ሆናችሁ ነው? ይሄ እንዲህ እንዲህ የምትባል ሴት ጋር ዝሙት ፈጽመህ ልጅ ወልደሃል አሉ። አንቶልኝ አላቸው። እሱ ምንም የፈጸመው ስህተት የለምና ማፈርም አይገባውምና አንጧት አለ። ገና ህፃን ልጅ ነው፣ ታዝሎ መጣ።
በደንብ እያዳመጣችሁ፣ ይህ ታሪክ ከባድ ታሪክ ነው። እያዳመጣችሁ ጀዛኩሙላሁ ኸይራን።
ታዝሎ መጣ ወደ እሷ፣ ያ ህፃን ወደ እሷ መጡት። ከዛ በኋላ ምን አደረገ ጁረይጅ ረሒመሁላህ፣ አላህ ይዘንለትና ምን ትያለሽ ስትባል እሷ ከእሱ ነው የወለድኩት አለች። ገና ህፃን ነው፣ መናገር አይችልም፣ ገና ምላሱ አይላወስም። ቆንጠጥ አድርጎ ያዘና ምን አለው? አንተ ማን ነው አባትህ አለው። ማን ነው አባትህ? ከዛ በኋላ ያ መናገር የማይችል ህፃን፣ ምላሱ ቃላትን ማቀናበር የማይችለው ህፃን እከሌ እከሌ የተባለው ፍየል እረኛ እሱ ነው አባቴ ብሎ ተናገረ። አሁን ለጁረይጅ ክብር ጨመረለት። የውርደት በር ነበር የተከፈተው፣ ክብርን ጨመረለት። መነሻችን ላይ እንመለስ። ይሄን ያህል ካልን መነሻችን ምንድነው? እዚህ ሁሉ ውስጥ ያስገባው ያንን ታላቅ ዓቢድ፣ አላህን የሚያመልክ የአላህ ወልይ የሆነ ግለሰብ፣ በትክክል ለአላህ ኢባዳ የሚፈጽም የሆነ ግለሰብ ምንድነው ያሳሳተው? እናቱን አቤት ባለማለቱ፣ እናቱ ተቆጥታና ተናዳ በሴት ይፈትነ በማለቷ ነው ማህበረሰብ ሊባጠቀው፣ ሊገርፈው፣ ሊደበድበው የቀረበ ችግር ውስጥ ያስገባው ማለት ነው። እሱ አላህን አመላኪ ነው፣ ትክክለኛ ባሪያ ነው። እንደዛ ሆኖ ግን እናቱን ሶላት ላይ ሆኖ አቤት ባለማለቱ፣ ምንድነው እሚ ምን ልታዘዝሽ ባለማለቱ ነው ይህች ፈተና የገጠመችው። እኛስ ሁለት ክፍተት አለ እኛ ጋር። አንደኛ የእሱን ያክል ዒባዳ አንፈጽምም፣ የእሱን ያክል የአላህ ባሮች አይደለንም። ሁለተኛ ደግሞ እናቶቻችንን የዛን ያክል አናከብርም። እናቶቻችንን የእሱን ያክል ማቅረብ አንችልም። ስለዚህ በሁለት መልኩ ተጎጂዎች ነን ማለት ነው እኛ። አላሁ ሙስተዓን። ጁረይጅ ግን በዚህ መልኩ ነበረ። እናቱን አቤት ብሎ በአግባቡ ባለመናገሩ ይሄ ፈተና የደረሰበት። ከልባችን ይህንን ጉዳይ ከእኛ ህይወት ጋር ልናዛምደው ይገባል። እኛ ምን ያክል ነው ከእናቶቻችን ጋር እስካሁን ያለነው? ከማክበር አንጻር ምን ያክል ነን እነሱ? እውነት በሚጣሩ ጊዜ አቤት ብለን ፈጥነን ሩጠን ፈገግ ብለን እንታዘዛቸዋለን? እጅ እባክሽ እያልን የምንሸውድበት ይበዛል። ስለዚህ ራሳችንን ልንፈትሽ ይገባል። ሁለተኛ أطع والديك دائما في غير معصية الله፣ ወላጆችህን አላህን ማመፅ እስካልሆነ ድረስ ሁሌም ልትታዘዛቸው ይገባል። ሁሌም እናትና አባትህን የሚያዘውን ተግባር አላህን አምፅ ብለው እስካላዘዙ ድረስ እሺ ብለህ መታዘዝ ግዴታ ነው እንደ ሸሪዓ። እምቢ ብለህ ግን ወደ ኋላ ካልክ ተጠያቂ ነህ። ኃላፊትና አልተወጣህም፣ አላህ ይጠይቅሃል። ነገር ራቁትህን አላህ ፊት ስትቀርብ በዚህ ጉዳይ ተጠያቂ ትሆናለህ ማለት ነው። ጠይብ፣ ሶስተኛው ነጥብ ደግሞ ተለጠፍ ቢዋሊደይከ ወላ ተዕበስ ቢውጅሂማ፣ ወላጆችህ ጋር ልስልስ ብለህ ኑር፣ ፊትህን አታጨፍግግ። እና እንዳያደርግ ስትባል ሌሊት 8 ሰዓት ሆነህ አትሄድ፣ ፈገግ ብለህ ሂድ። ጭልም ብለህ አትሄድ፣ ፈገግ ብለህ ሄደህ ምንድን ነው እናቴ ሆይ አባቴ ሆይ ምንድን ነው ብለህ ታዘዝ እነሱን። በቃ ለስላሴ ልመድ፣ አጫውታቸው። እነሱን ግንባራቸውን በመሳም ምን ላደርግላቸው በማለት ኑር። ያንን ስታደርግ ነው ትክክለኛ እስልምና ያዘዘውን ተግባር እየፈጸምክ መሆኑም ይረጋገጥልህ ማለት ነው። ጠይብ፣ ሌላኛው حافظ على سمعة والديك፣ የአባት እናትህን ክብር ጠብቅ፣ የእነሱን ክብር ጠብቅላቸው። አባትና እናት የሚፈልጉት የከሌ ልጅ ምንኛ ደስ የሚል ልጅ ነው፣ ቁርአን ይቀራል፣ ሌሎች ሰዎችን ያከብራል፣ ጎበዝ ነው፣ ይህ እንዲባል ነው የሚፈልጉት እናትና አባት። እንደዛ የምትባል አይነት ልጅ መሆን አለበት። ይህ ካልሆነ አደጋ ነው የሚያመጣው። ያማ ያዘላኑ እየተባለ አሳዳጊ የበደለው እየተባለ ወደ ወላጆች ነው የሚቅጣቸው ችግሩ። ስለዚህ የአባት የእናትህን ክብር መጠበቅ አለብህ። እናትና አባት የተከበሩ ሊሆኑ ይችላሉ። የተከበሩ እንኳን ባይሆኑ በድህነት በተለያየ ምክንያት ዝቅ ያሉ እንኳን ቢሆኑ በአንተ ሊከበሩ ከፍ ሊሉ ይገባቸዋል። የከሌ አባት ሊባል ይገባዋል። አንተ ከፍ ብለህ ማለት ነው። በምትማረው በምትቀራው ውጤታማ ሆነ እሱ ማለት እኮ የከሌ ልጅ ነው፣ እሱ ማለት እኮ የከሌ ልጅ ነው ተብሎ አባት እናትህ በአንተ ከፍ የሚሉ ስማቸው ከፍ የሚል መሆን አለበት ማለት ነው። ሌላኛው ነጥብ ደግሞ شاورهما في عملك كلها፣ የትኛውም እንቅስቃሴ ላይ አወያያቸው እናትና አባትህን። ስራ አስበሃል፣ እንቅስቃሴ አስበሃል፣ እነኚህ እንቅስቃሴዎችህን አማክር ለእናት ለአባትህ ባይመለከታቸውም ጭምር እነሱን የሚመለከት አይደለም ብለህ አትተወው፣ ደስ ይላቸዋል። እንደውም ከልምድ አንፃር ወላጆችህ ህይወታቸው ረዘም ያለ ስለነበረ በእድሜያቸው ያገኙትን ልምድ ተጠቅመው ስህተት እንዳትፈጽም ያግዙሃል። ይህን እንዲህ ብታደርገው፣ በዚህ መልኩ ከምታደርግ ይህን ብትፈጽም እያሉ ከስህተት እንድትጠበቅ ያደርጉሃል። ስለዚህ ወላጆችህን አማከር የትኛውንም ስራ ማለት ነው። ሌላኛው اعمل ما يسرهما የሚያስደስታቸውን ተግብርላቸው፣ ደስ የሚላቸውን ተግባር። ወደ ቤት ስትመጣ ለእናት አንድ ቡና ገዝተህና ስኳር ይዘህና የሚጎለው ወደ ቤት ውስጥ ምን እንደሆነ አስበህ ያችን ይዘህና ደስ ይላቸዋል። እንደዚሁም ደግሞ ይሄ በዛ በመስራት ምክንያት ሌላው ሰው ደስ እንደሚላቸው ሌላው ሰው ደስ እንደሚለው የሚያስቡ ከሆነ እሱንም ጉዳይ ተግብርላቸው። ያ ነገር ለነሱ የደስታ ምንጭ ስለሚከፍት ማለት ነው። ጠይብ ሌላኛው أكرم صديقهما፣ أكرم አክብር፣ صديقهما የእነሱን ወዳጅ ቅርብ የነበረውን ወዳጅ አክብርላቸው። قبل الموت وبعد الموت በህይወት እያሉም ቢሆን ከሞቱም በኋላ ቢሆን ወላጆቻችን ወዳጅ ያደረጓቸውን የቅርብ ጓደኛ ያደረጓቸውን ማክበር፣ ማላቅ፣ መንከባከብ ይገባናል። ያኔ ነው ከወላጅ ጋር ጥሩ አላቃ የሚኖረው ማለት ነው። ለዛ ነው ዑለማዎች ምን ይላሉ? ወላጆች ከሞቱ በኋላ ከሚጠበቅላቸው ሀቆች መካከል ወዳጆቻቸው መዘየር ነው ይላሉ። አባትህ በህይወት ከሌለ የአባትህን ጓደኞች እየሄደ ዘይር፣ ዱዓ ያደርጉለታል። አባትህ የዛ ደግ ሰው ልጅ የዛ ሰው ልጅ ሆኖ ነው የመጣው አላህ ይዘንለት እያሉ ዱዓ ያደርጋሉ። ይሄ ደግሞ ለአባትህ ክብር ነው፣ ለአባትህ ልቅና ነው። ስለዚህ የአባትን ወዳጅ የእናትን ወዳጅ ሄዶ መዘየር ተገቢ ነው ማለት ነው። ሌላኛው لا تجادلهما እንዳትከራከር፣ አባት እናትህ ጋር ቀርበህ አትከራከር። እንዲህ ነው ካሉ ስህተት ከሆነ ቀስ ብለህ አስረዳ። ያ ኡሚ ቆይ አንዴ አባቴ ሆይ ቆይ ከዚህ አንፃር ነው ብለህ ቀስ ብለህ አስረዳ። ዝም በል አንተ ምን ታውቃለህ እኔ ነኝ የተማርኩት አትበል። እንዲህ ካልክ ይቀየማል፣ ይቆጣብሃል አባትህ። ከተቀየመ ደግሞ አደጋ ውስጥ ትገባለህ፣ ይራገማል። ስለዚህ እርግማኑ ይጎዳል። የማያስደስታቸውን ተግባር አድርግላቸው። ጠይብ ሌላኛው ላ ቱሳፊር ኢዛ ለም የእዘን ለከ፣ ለአንተ እስካልፈቀዱ ድረስ ትታቸው አትሄድ፣ ሌላ ቦታ አትሄድ። እንድትሄድ ካልፈለጉ አትሄድ፣ እዛው ሆነ ከእነሱ ጋር አሳልፍ። መሄድህ ግዴታ ከሆነ ደግሞ ከእነሱ ጋር አላቃ ማድረግን እንዳታቋርጥ፣ ግንኙነትህን እንዳታቋርጥ፣ ችላ እንዳትላቸው በፍጹም። ስለዚህ ከእነሱ ጋር መገናኘት ነው ያለብህ። ከእነሱ ጋር ከሄድክም ዶሩራ ሆነብህ ከተንቀሳቀስ በአሁኑ ሰዓት ገርቷል፣ ስልክ እየደወልክ መናገር ይጠበቅብሃል ማለት ነው። መርሃባ። ሌላኛው ነጥብ ደግሞ ከወላጆቻችን ጋር በተያያዘ ማለት ነው የሚመለከተን ጉዳይ ላ ተብኸል ቢነፈቃ ዐለይሂማ፣ በወላጆቻችን ላይ በመሰደቅ ወይም ደግሞ ከኛ ካለን ላይ በማካፈል ስስት አያስፈልግም። መሳሳት የለብንም። ለነሱ ያለንን ነገር መስጠት አለብን፣ ማካፈል አለብን። ለወላጅ ለእናትህ እንዴት ትሳሳለህ? ለአባትህ እንዴት መሳሳት ይቀራልሃል? አይሆንም። ስለዚህ ካለህ ላይ አካፍላቸው፣ አስደስ። ቢኖራቸውም እንኳን አተው ድሃ ሆነው ይቅርና ቢኖራቸውም ያንተ ልዩ ነው ለነሱ። እነሱ ካላቸው በታችም ቢሆን ስጣቸው፣ ካንተ ላይ አካፍላቸው። ስለዚህ ወላጆቻችን ጋር የሚኖረን አላቃ ይሄ መሆን አለበት። ጠይብ ሌላኛው ወላጆቻችን ወደኛ በሚመጡ ጊዜ ወደኛ በሚቀርቡ ጊዜ ቁም ቢተቅቢሊ ረእሲሂማ የሁለቱንም ራስ በመሳም ተነስ ሳም አድርገህ የተቀበላቸው። ከዛ የተከበረ ቦታ ካለ አስቀምጣቸው እዛ። ምክንያቱም ከነሱ በላይ ልታከብረው የሚገባ ማንም የለም። ስለዚህ እነሱ ወደ ቤት ከመጡ በተለይ ከቆይታ በኋላ ከሆነ ግንባራቸውን ሳም እያደረገ አስቀምጥ። እንደዚህ ስታደርግ ነው በአንተና በእነሱ መካከል ጥሩ ግንኙነት የሚኖረው። ዱዓ ያደርጉልሃል። ይህም ደግሞ ክብርህን ከፍ ያደርገዋል፣ ልቅናህን ይጨምረዋል ማለት ነው። አላሁ ጀለ ወዓላ ለአንተ ክብርን ይጨምርልሃል ይሄን በማድረግ። ሌላኛው አሁንም ከወላጆቻችን ጋር የሚኖረን ግንኙነት ምንድን ነው? زر والديك في حياتهما፣ በህይወት እያሉ ቤታቸው ድረስ እየሄደ ወላጆችህን መዘየር አለብህ። ሌላኛው ነጥብና የመጨረሻው ነጥብ ከወላጆቻችን ጋር በተያያዘ በጣም ጥቅም ያለውና ማስተዋል ያለብን تأدب مع الناس፣ ከሰዎች ጋር አደብ ያዝ። የሰዎችን እናት አባት እንዳትሳደብ ከእነሱ ጋር በስነ ስርዓት ኑር። ያኔ እናትና አባትህን ከመሰደብ ትጠብቃለህ ማለት ነው። ይህ አብዛኞቻችን የምንዘነጋው ከሌሎች አካላት ጋር የእነሱን ወላጆች በመሳደብ የእነሱን ወላጆች ክብር በመንካት እንውላለን ማለት ምንም ስለማይመስለን፣ ከዛ ደግሞ ብድር ለመክፈል እነሱም ተመሳሳይ ነገር ለማድረግ ሲሉ ወላጆችን ይሳደባሉ፣ ይናገራሉ። ይህንን ማስተካከል አለብን። ወላጅህ እናትህ እንድትሰደብ በር መክፈት የለብህም። ልክ አላሁ ጀለ ወዓላ የሙሽሪኮችን አማልክቶች አትሳደቡ፣ ምክንያቱም ፈየሱቡላህ ቢገይሪ ዒልም አድወን ቢገይሪ ዒልም፣ ያለ እውቀት አላህን ይሳደባሉ ብሎ ተናግሯል። ልክ እንደዛው መልእክተኛው ሰለላሁ ዐለይሂ ወሰለም አንድ ሰው እናትና አባቱን መሳደብ የለበትም አሉ። እንዴት ሊሳደብ ይችላል ሲሏቸው፣ አይ የሌላን ሰው አባት እናት ይሳደባል፣ ያ የተሰደበበት ሰው ደግሞ የእሱን እናት አባት ይሳደባል። ስለዚህ ለዚህ ስድብ ደግሞ መንስኤ መነሻ ሆኗልና መጠንቀቅ ይጠበቅበታል በማለት መልእክተኛ ያስተምራሉ። ስለዚህ ወላጆቻችንን ማሰደብ የለብንም። የሌላን ወላጅ መንካት የለብንም። የሌላ ሰው ወላጅ ስንሳደብ ስንነካ እኛ የራሳችንን ወላጆች እናሰድባለን። ይሄ ደግሞ አደጋ ነው። ከዚህ አይነት ተግባራት መጠንቀቅ አለብን። አላሁ ጀለ ወዓላ እኔ የምተናገርኩት እናንተ በሰማችሁ ተጠቃሚዎች ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።